በተያዘው 2014 ዓ.ም ለማከናወን ከተያዙት አብይ እቅዶች መካከል በሁለት ዩኒት ወይንም በሁለት ተርባይንና ጀነሬተር ኃይል ማመንጨት አንዱ ነበር። እቅዱም ፍተሻን አልፎ ስኬታማ ሆኖ ኃይል ለማመንጨት ዝግጁ መሆኑ ታውቋል።
ከለውጡ በኋላ በፕሮጀክቱ ላይ የማስተካከያ እርምጃ ከተወሰደ በ3 ዓመታት ውስጥ በግድቡ ውስጥ መተከል የነበረባቸውን የውሃ ማስተላለፊያ የብረታ ብረት ስራዎችን በማጠናቀቅ የመካከለኛውን የግድብ ከፍታ ከ25 ሜትር 100 ሜትር ማድረስ ተችሏል። እንደዚሁም የግድቡን ግራና ቀኝ በትንሹ እስከ 645 የደረሰም አለ፣ ወይንም ከባህር ጠለል በላይ እስከ 645 ወይም 145 ሜትር ከመሰረት ከፍ ያለ፣ እንዲሁም በትንሹ እስከ 111 ሜትር ከፍ በማድረግ ሁለት ሙሊቶችን ማከናወን የተቻለ ሲሆን ሶስተኛው ሙሊት በሂደት ላይ ይገኛል።
በታላቁ ህዳሴ ግድብ ከተከናወኑ ስኬታማ ስራዎች መካከል የሲቪል፣ የኤሌክትሮ ሜካኒካል፣ የውሃ ማስተላለፊያና የብረታ ብረት ስራዎች ተጠቃሽ ናቸው። የፕሮጀክቱ አፈጻጸም ዛሬ ላይ 83.3% ሆኖም ተመዝግቧል።
የሲቪል ስራዎችን ግንባታ ወደ 95%፣ የኤሌክትሮ መካኒካል ፍብረካና ተከላ ስራን ወደ 61% ከፍ በማድረግ፣ እንደዚሁም የውሃ ማስተላለፊያ የብረታ ብረት ስራዎችን ወደ 73% ከፍ በማድረግ የፕሮጀክቱን አፈጻጸም ዛሬ ላይ 83.3% ለማድረስ ተችሏል።
የታላቁን ህዳሴ ግድብ ግንባታ በቀጣይ 2 ዓመታት ውስጥም ሙሉ ለሙሉ በማጠናቀቅ ወደ ከፍተኛ የኃይል ምርት ለመግባት መታቀዱም ታውቋል።
በቀጣይ 2 እና 2.5 ዓመታት ውስጥ ግድቡም ሙሉ በሙሉ በማጠናቀቅ በየደረጃው ሙሊት በማከናወን ቀሪ ዩኒቶችን በመትከል እስከ 515,000 ሜጋዋት ኃይል በማመንጨት ፕሮጀክቱን ለማጠናቀቅ ታቅዶ እየተሰራ ነው።
ፕሮጀክቱ ቀላል በማይባል በውስጥና በውጭ ፈተናዎች ውስጥ ማለፉ የተነገረ ሲሆን የማሰናከያ መረቦችን አልፎ ግን ለዛሬ ስኬት እንደበቃም ተጠቁሟል።
ባለፉት 2 ዓመታት ከምን ጊዜም በላይ ሀገራችን ከውስጥም ከውጭም የተፈተነችበት ጊዜ ቢሆንም፣ ፕሮጀክቱን ለማሰናከል ከፍተኛ ርብርብ የተደረገበት ወቅት ቢሆንም፣ በመንግስት ሙሉ ድጋፍና ክትትል ፈተናዎችን በሙሉ በማለፍ የፕሮጀክቱ ግንባታ ሳይስተጓጎል በሚያስደንቅ ሁኔታ ለእኛም ሳይሆን በአንዳንድ ሚዲያዎች እንደምትሰሙት ከጠላቶቻችንም እንኳን ከፍተኛ አድናቆትን የተቸረ ሆኖ አሁን ያለበት ደረጃ ላይ ደርሷል።
ፕሮጀክቱን በመደገፍና አመራር በመስጠትም የጠቅላይ ሚኒስትሩና በየደረጃው ለሚገኙ የመንግስት አመራሮች ከፍተኛ ምስጋና ቀርቧል።